ለተወሰነ ጊዜ እኮ አልተገናኘንም ነበር። አንቺን ማናገር ናፍቆኝ ነበር ዴኒስ።
ወደ ቢሮ ሄዶ መስራት ስላልነበረብኝ
እቤት ሆኜ ነበር የምሰራው። ለዛ ነው የተጠፋፋ ነው።
ሁለቱም ለስራዬ ምቹ ናቸው እና ደግሞ ከቺናር ጋር ለመሆንም ይመቸኛል።
አዎ ውዴ፣ ሁልጊዜም አብረን መሆናችን ደስ ይለኛል። ደግሞ በጣም ቆንጅዬ ነሽ።
አንተም እንደዛ።
አመሰግናለሁ ውዴ። እንዳንቺ አይነት እውነተኛ ፍቅር በማግኘቴ በጣም ደስተኛ ነኝ። አንድ ቀን አንተንም ደስ የሚያሰኘህን ሰው ማግኘት አይቀርም ሰርዳር።
ጥሩ ጊዜ እያሳለፋችሁ ይመስላል።
አዎ ነው። ሰርዳር፣ ምን ነው ዝም አልክ? ችግር አለ እንዴ? ምን ተፈጠረ?
በጭራሽ፣ ሁሉም ነገር ሰላም ነው።
ጠጣ።
ብሉ።
አአ ማመን አልችልም። ሱዛን ውዴ፣ በጣም ነው የማመሰግነው። እጅሽ ይባረክ።
አሜን። ግን ደግሞ ሱዛን አልሰራችውም፣ ሰርዳር ነው ያመጣልን። እውነት በጣም ነው የማመሰግነው ሰርዳር፣ በጣም መልካም ሰው ነህ። እናመሰግናለን።
ምንም አይደል። መልካም ምግብ።
አአ ለምንድን ነው ትንሽ የማትበይው ዴኒስ? የምትወጂው ጣፋጭ እኮ ነው። አቶ ሰርዳር ለእኛ አስቦ እኮ ነው ያመጣው።
አሁን አሁን ብዙም የመመገብ ፍላጎት የለኝም።
ከበላው በኋላ ሆዴን እየከበደኝ ነው።
ውይ ያሳዝናል። ለማንኛውም መልካም ምግብ ይሁንልን። ልክ ነኝ አይደል ሰርዳር?
አመሰግናለሁ።
መልካም ምግብ።
እንዴት ነው የኔ ልጅ? እንዴት ነው አሁን? ትንሽ ተረጋጋህ?
እማዬ፣ ምንም የገባኝ ነገር የለም። ምንም ያህል ባስብ ባወጣ ባወርድ እንዴትም አድርጌ ከጭንቅላቴ ውስጥ ማውጣት አልቻልኩም።
ቆይ ያልገባ ነገር ምንድን ነው? ንገረኝ እስኪ ልጄ፣ ለምንድን ነው ሊገባ ያልቻለው?
አቶ ፈህሚ ለምንድን ነው ይህንን ነገር ግን የተቃወመው? ኤሲን ከትምህርቷ ውጪ ማሰብ የለባትም ነው ያለው። አልገባኝም። ቆይ ግን ምክንያቱ ይሄ ብቻ ነው እማዬ? ታዲያ አቶ ፈህሚ ስላልፈለገ ብቻ እኛ መለያየት አለብን?
ልጄ በጭራሽ እንደሱ አይደለም። ይኸውልህ ሁለታችሁም እኮ ትዋደዳላችሁ እና ደግሞ ልጄ ማንም ሰው በፍቅራችሁ መሃል መግባት አይችልም።
ለምን ይገባሉ ታዲያ እማዬ? እኛን ለመለያየት ቆርጠው ነው የተነሱት።
ልጄ እባክህ ልጄ ትንሽ ጊዜ ስጠኝ። ምንም የሚያስቸኩል ነገር የለም። ሁሉም ነገር አንተ በፈለግከው መንገድ እንደሚስተካከል ተስፋ አደርጋለሁ። እሺ የኔ ውድ ልጅ። ይህን እያወራው ያለሁት ደግሞ ዝም ብዬ አይደለም፣ እስከ ዛሬ ካለኝ ልምድ በመነሳት ነው። ማለት የምለውን ነገር ተረድተኸኛል አይደል የኔ ልጅ? ይኸውልህ ሁሉንም ነገር ለእኔ ተውልኝ። አንተ ኑሮህን ቀጥል። ሁሉንም ነገር እንደሚሆን አደርገዋለሁ። ሁሉም ነገር ሰላም ይሆናል። እናትህ እኮ ነኝ። ስሜት ይገባኛል።
አይሴል፣ ቆይ ወዴት ልትሄጂ ነው?
አንቺም ተነሽ፣ ወደ ባንክ አብረን እንሄዳለን።
ውይ አሁን የትም መሄድ አልችልም። እጄን ራሱ ማንቀሳቀስ ከብዶኛል። ጀርባዬ ራሱ ከትናንትና ጀምሮ ያለማቆም እያመመኝ ነው። እዚህ ጋር አልቻልኩኝም።
ጃሌ፣ እቃ ገዝተን ወደ ባንክ እንሄዳለን። ትላንት ይገዛል ተብሎ የተረሳ እቃ አለ። ብቻዬን ደግሞ ልሸከመው አልችልም።
ውዴ ወደ ባንክ እኮ መሄድ አይጠበቅብንም እንዴ። የ mobile banking የሚባል ነገር እኮ አለ።
እኔ እንደሱ አይነት ነገር አይገባኝም። በአካል ሄጄ መጨረስ ነው የምፈልገው።
ውይ እንደዚህ አይነት ነገር መልመድ የግድ ነው አይሴል።
ፍጠኝ ጃሌ፣ በር ላይ እጠብቅሻለሁ።
ኡፍ።
ሰላም፣ እንዴት ነህ እባክህ የኔ ውድ? በጣም ስራ በዝቶብሃል እንዴ? ምን ሆነሃል መርት? ሰላም እንኳን አትለኝም እንዴ?
ይቅርታ አድርጊልኝ። ሰላም መልተም፣ ሐሳቤ ተበትኖ ነበር።
ድጋፍ የሚሰጡ ቡድን አባላት በአንተ ትዕዛዝ ነው የሚንቀሳቀሱት። በባለሙያ የታገዘ ነገር የሚያስፈልግ ከሆነ ደግሞ እኔም ከጎን ለመሆን ፈቃደኛ ነኝ። መቼም በዚህ ደስተኛ ነህ።
በጣም ነው የማመሰግነው፣ ግን ለብቻዬ ብሰራ የተሻለ ነው።
እሱን በደንብ አውቃለሁ፣ ግን ደግሞ ያው ምናልባት ልምዴን እንዳካፍል በማሰብ ነው።
መልተም ይበቃል። መልተም ምንድን ነው ያደረግሽው? መልተም
በጣም ይቅርታ አድርግልኝ መርት። ይቅርታ፣ በድንገት የተፈጠረ ነገር ነው።
እሺ በቃ ተይው።
በቃ አውልቀውና ቀይረው። እንዴ ይሄ እኮ የኔ ጥፋት ነው።
እሺ በቃ ተይው አልኩሽ እኮ። ስራ ቦታ ነው ያለ ነው። ሰው ካየን በሌላ ነገር እንዳይረዳ።
መርት፣ ምን እየተፈጠረ ነው?
ሰርዳር፣ ፍቅረኛህን ግን ስሟን ማን ነበር ያልከኝ? ታውቃለህ፣ ምንም ልይዘው አልቻልኩም። አስሊ ነው ምናምን ነበር ያልከኝ አይደል?
ይህን ነገር ማስታወስ አያስፈልግም።
ኧረ እባክህ። ስለዚህ መጨረሻ ላይ ጥሩ አይደለም ማለት ነው ወይ? እውነት በጣም ነው ማዝነው።
ምንም የሚያሳዝን ነገር የለም። ያለፈና ያበቃ ነገር ነው። አሁን በቃ ሌላ ህይወት ላይ ነኝ።
አዎ ትክክል ነህ። ያልከው ነገር ትክክል ነው። አዎ ልክ ነህ። አንድን ፈረስ ወደ ውሃ ቦታ ልትመራው ትችላለህ፣ ውሃውን ግን ልታስጠጣው አትችልም አይደል? የሰው ልጅም እንደዛው ነው።
ሱዛን፣ እስኪ ቆንጆ የሆነ ቡና አፍልተሽ አምጪልን።
እሺ እመቤት።
ይቅርታ አድርጉልኝ።
ሰርዳር እባክህ አረፍ በል እንጂ ብዙ የምንነጋገርበት ጉዳይ አለ እኮ።
እመቤት፣ አሁ አቶ ፈህሚ ደውሎ ነበር እና ማታ ላይ ከስራ ጋር የተገናኘ የራት ግብዣ ስላለበት እንደሚያመሽ ተናግሯል።
እሺ ሱዛን ውዴ መሄድ ትችያለሽ። ሰርዳር ውዴ ለራት ትቆያለህ። እሺ የትም መሄድ የለም። ደስተኛ ነው የምንሆነው አይደል? ቺናር?
አይ በቃ እንዲህማ እናስጨንቀው። ሰርዳር ሌላ ቀጠሮ ሊኖርበት ይችላል አይደል? እንዴ አቶ ሰርዳር?
እንዴ እኔ እኮ እንደዚህ አይነት አጋጣሚዎችን እምቢ አልልም። ደስ ነው የሚለኝ።
በጣም ጥሩ።
ደግሞ እዚሁ እንዳለን በዝርዝር ስለ ስራው ሁኔታ ማውራት እንችላለን አይደል?
ቅር የማይላችሁ ከሆነ ራት ሰዓት እስከሚደርስ መስራት እፈልጋለሁ።
በቃ እራት ላይ እንገናኝ።
ለትንሽ ጊዜ እዚሁ ነው የምሆነው ውዴ።
ግን ብዙ አትቆየን ይወድሽ።
አልቆይም። ፍቅር በጣም ደስ የሚል ነገር ነው። በተለይ ደግሞ ከሁለቱም ወገን ሲሆን።
ይቅርታ፣ ማንሳት ያለብኝ ስልክ ነው።
ይቻላል።
ሰርዳር በጣም ደስ የሚል ሰው ነው። ስለ ኤሲን አንድ ነገር እንኳን አንስቶ አልተናገረም። በተፈጠረው ችግር ቤተሰቡ ትንሽ ቅር ተሰኝቷል። ግን ደግሞ እሱ ምንም አላለም። እንደዚህ አይነት ሰው በዚህ ጊዜ ማግኘት መታደል ነው። ለማንኛውም የራቱን ሁኔታ አይቼ ልመለስ።
ውይ ኡፍ! ይሄ ሰውዬ ከስራ ባልደረቦቹ ጋርም ከጓደኞቹ ጋርም ከቤተሰቦቹ ጋርም ፍላጎቱን መደበቅ አይችልም። አሁ ደግሞ በዝርዝር ነው የምትነግረው። ሰርዳርም በዚህ ነገር ደስተኛ ነው። ዝም ብሎ ነው እያወራት ያለው። ቺናር ችግር የሌለ ይመስል ከሰርዳር ጋር ቁጭ ብሎ ቡና ይጠጣል። ጭራሽ የሚገርመው ደግሞ ኬክ ይዞ ይመጣል። ሱዛን ብትሆን ይህን ኬኩን ሰርተህ መጣችሁ አሁ እየጮችባት ነበር። አትለቃትም። አሁንስ እንደዚህ አይነት ችግር ውስጥ መኖር በጣም ነው ትክት ያለኝ።
ቢሆን እኮ የራሱን መዘዝ ይዞ ይመጣል። በጣም ከባድ ነው። እንደው የሚያስጨንቀኝን ነገር በሙሉ እርግፍ አድርጌ መተው ብችል በጣም ደስተኛ ነበርኩ። ትክክል ልትሆን ትችላለህ። የሚያስጨንቀንን ነገር እርግፍ አድርገን መተው የተሻለ መፍትሄ ሊሆን ይችላል። ውሃ ትፈልጋለህ እንዴ? እስኪ ትንሽ ውሃ ጠጣበት። አመሰግናለሁ የኔ አበባ። የዴኒዝን የውሃን እና የተፈጥሮ ችሎታን አስታወስከኝ።
እሺ፣ በቃ እንዳልኩት የሥራ ቦታዎቹን ታሳውቀናለህ። እንገናኛለን።
አውርተህ ጨረስክ?
አዎ።
እሺ፣
እሺ፣ ቀጣዩስ ምንድን ነው?
ቀጣዩ ምንድን ነው? ሰርዳር፣ ከዴኒዝ ጋር ስምምነትህ ምን ነበር?
እኔ ማመን ነው የሚከብደኝ። ቺናር ከዴኒዝ ጋር ምን አይነት ስምምነት ይኖራል? እና አንድ ግብዣ አቀረበችልኝ። ከዚያ ግብዣውን ተቀበልኩ።
የዚህን ሰውዬ ድርሻ ቀለል ተደርጎ አይታይም። ምን ለማድረግ እየሞከርክ እንደሆነ በደንብ አውቃለሁ። ለማንኛውም አንተ ተረጋጋ። እኔ ማድረግ ያለብኝን ነገር አውቃለሁ።
ቆይ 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 ቆይ፣ እባክህን አንዴ ተረጋጋ ቺናር። እኔ ምንም አይነት ሽርክና አላሰብኩም። ይቅርታ፣ እኔንም እንዳንተ አሳስተኸኝ ነበር። ልክ እንደሚዋደድ ጥንድ መሆን፣ እጅ ለእጅ ተያይዞ አይን ለአይን እየተያዩ መሄድ ምናምን አለ አይደል? እንደዚህ አይነት ጨዋታ ሊደክም ይገባ ነበር ቺናር።
ቦታህን እወቅ። አይ ካልክ ግን
እሺ።
ቺናር፣ ቆይ ምን እየተፈጠረ ነው? ቆይ አንተ እንግዳ የምትቀበለው በዚህ መንገድ ነው ማለት ነው? ይኸውልህ ሰርዳር፣ በቺናር ስም ይቅርታ ልጠይቅ እፈልጋለሁ።
አረ ምንም ይቅርታ የሚያስጠይቅ ነገር አይደለም። እኔና ሰርዳር እኮ እንዲሁ ዝም ብለን እያወራን ነበር አይደል እንዴ ሰርዳር?
አዎ።
ቺናር፣ በተቻለ ፍጥነት ይህንን ነገር ተው። አቶ ሰርዳር ፊት እንደዚህ ልታሳቅቀኝ አትችልም። ተው በቃ። እኔ ምንም ጸብ አልፈልግም። አቶ ሰርዳር እዚህ የመጣው እኔን ማገዝ ስላለበት ነው። ኃላፊነቱን እኔ ለብቻዬ መቻል አልችልም። ቆይ አንተ ለምንድን ነው የማትረዳኝ?
ወይዘሮ አሁ ጉዳዩን የተረዳሽ አልመሰለኝም። ከቺናር ጋር ችግር ውስጥ መግባት የለብንም። እንዲሁ ትንሽ ያለመግባባት ስለተፈጠረ ነው። አለበለዛ ከአቶ ቺናር ጋር ምንም አይነት ችግር ውስጥ አልገባም።
በሚገባ እንጂ። አዎ በጣም ትክክል ነህ።
ስለተረዳኸኝ በጣም ነው የማመሰግነው ሰርዳር። ሰርዳር፣ እስኪ ስለ አንዳንድ ጉዳይ ላማክርህ እፈልጋለሁ። ወደ ውስጥ እንግባ።
መርት፣ ምን እየተፈጠረ ነው?
እየፈሰሰውን ነገር ላጽዳው።
ኦይኩ፣ ምንም የተፈጠረ ነገር የለም።
ኧረ ቲሸርቱን ለማውለቅ እየሞከረች እንደነበረ ግልጽ ነው። ከዛ ደግሞ ምንም ነገር እንደሌለ ልታስረዱን ትሞክራላችሁ።
የማይመስል ነገር ነው ኦይኩ። እላይ ላይ ሻይ ደፍታብኝ ነው እና ልታጸዳልኝ እየሞከረች ነበር። ከዛ እኔ ግን አስቆምኳት።
ምንድነው የማይመስል ነገር የምታወራው መርት? ቆይ ይህቺ ሴት ንገረኝ፣ ሞዴል ወይስ ሰራተኛ? ቆይ አልገባኝም። እንዴት ብትደፍረኝ ነው?
ይኸውልሽ ጥፋቷን ለመሸፈን እየሞከረች ነው።
ቲሸርትህን እያወለቀች
እሱም በድንገት ነው ያደረገችው፣ ሆን ብላ አስባበት አይደለም።
የምታወራውን እየሰማሁ ነው። አልገባኝም። የሷ ስራ ያንተን ቲሸርት ማውለቅ ነው? ሁሌም ተመሳሳይ ታሪክ ነው አይደል? ጨዋ ነህ፣ መጥፎ ሴቶች ያጋጥሙሃል። አሁንስ ይህን አይነት ውሸት መስማት ሰልችቶኛል።
ኦይኩ፣ ምንም ያጠፋሁት ነገር የለም። አንቺም አይተሻል እኮ ሁኔታው አጋጣሚ ነበር።
አዎ ያየሁትንማ በደንብ አይቻለሁ።
እንግዲህ ተጎጂውም ጥፋተኛውም እኔ ነኝ። ልብሴ በሙሉ ተበላሽቷል። ምን እንደሚሻለኝ አላውቅም።
እሺ ጠበቃው፣ ልክ ውጤቱ እንደወጣ ወዲያው አሳውቀኝ። መልካም ቀን። አሁን ተራው ያንተ ነው። ለዘረመል ምርመራ ከቺናር ጸጉር ናሙና ያስፈልገናል።
የመጠበቂያ ቦታው ላይ ነው እንዴ?
እዛም ልታደርገው አትችልም። አንተን ማንም ሰው ሊያይህ አይገባም። ተደብቀህ ማንም ሰው ሳያይህ ወደ ቺናር መኪና ትገባለህ። ጸጉር ትወስዳለህ፣ ማስቲካ ትወስዳለህ፣ የቡና ስኒ፣ ብርጭቆ፣ ብቻ ማግኘት የምችለው ነገር በሙሉ ትወስዳለህ።
በደንብ ገብቶኛል አቶ ተኪን።
ማንም ሰው ሊያይህ አይገባም። በጣም ጠንቃቃ ሁን።
እሺ አለቃ፣ ችግር የለም።
አሸፍኪ ደግሞ የሚገርመው ያለምንም ሀፍረት ገንዘቡን አስገብቻለሁ ይላል። ግን ደግሞ ውሸት መሆኑ የገባኝ ደረሰኝ ማቅረብ ሲያቅተው ነው።
አይሴል፣ ምናልባት ወደ ሌላ ሂሳብ ቁጥር ተላልፎ ሊሆን ይችላል የኔ ውድ።
ችግሩ ምንድን ነው መሰልሽ? ገንዘቡን አላስተላለፈውም፣ እየተጫወተብን ነበር። ደግሞ ምንም ሳያፍር ደረሰኝ እንዳልተቀበለን የነገረኝ። አሸፍኪ በእርግጠኝነት ቁማር ተበልቶ ነው። ቆይ አንቺ ምን ጠብቀሽ ነበር ጃሌ? ወደ ቤት ሲመጣ ምን እንደሚለኝ እገምታለሁ። እያንዳንዱ ባህሪውን ጠንቅቄ አውቃለሁ። ግን ጃሌ ለልጆቹ ምንም ነገር እንዳታያቸው።
እሺ በቃ አትጨነቂ አይሴል፣ አትጨነቂ።
ለማወቅ በጣም ጓጉቻለሁ። እንዴት ነበር? መርትን በቅርበት ለማግኘት ችለሽ ነበር እንዴ?
ነገሮችን ማፋጠን የለብሽም ሲናም ውዴ። እናም እንደኔ ግን ቀስ በቀስ ብትገቢበት ነው የሚሻለው ውዴ። መጀመሪያ ትቀርቢዋለሽ፣ ከዚያም ደግሞ ትርቂዋለሽ። ያኔ ሁሉም ነገር ቀላል ይሆንልሻል። መርት እየኮራብሽ ነው ያለው፣ ግን ደግሞ ለጨዋታው መሪ ያወጣሁትን ነገር እኔ እንደሆንኩ ስላወቀ ነው። በዚህ ጨዋታ መሸነፉ የማይቀር ነገር ነው። እስቲ መጨረሻ ላይ የሚሆነውን በደንብ አድርገን የምናየው ነገር ይሆናል።
ታውቂያለሽ፣ አርአያዬ አንቺ ነሽ እና ከአንቺ የምማረው ብዙ ነገር አለ መልተም። ግን ቢሆንም ፍጠኝ፣ ያለን ጊዜ ውስን ነው። እሺ፣ ደግሞ ብዙ መኩራት የለብሽም።
ዘና በይ ውዴ። እኔ እንግዲህ ጨዋታውን በጣም ዘና እያልኩበት ነው። አለበለዚያ ግን መርት ቀለል ያደርግሻል፣ ነገሩን በጣም ያቀለዋል።
ሰርዳር እዚህ ምን እያደረገ ነው?
እኔ ደውዬለት ነው።
እማዬ፣ የደወልሽለት በቃል ኪዳኑ የተነሳ አይደለም አይደል? ስሚኝ፣ አያቴ ያለውን በደንብ አድርገሽ ሰምተሻል አይደል? ይሄ ጉዳይ አብቅቶለታል ብሏል እና በድጋሚ ስለ ኦዝጉር ካነሳሽ በቀጥታ እነግረዋለሁ።
የእኔ ቆንጆ ነገሩ እኮ እንደሱ አይደለም ማሬ፣ አትጨነቂ። አሁን ያ ጉዳይ አብቅቶለታል። ሰርዳር የሆነ የሚያግዘኝ ነገር ስለነበረ እርዳታ ጠይቄው ነው የመጣው።
ይሄ ሁኔታ እኮ ትንሽ የሚቆይ መስሎኝ ነበር።
አንቺ ዝም ብለሽ ነው እየተጨናነቅሽ ያለሽ የኔ ቆንጆ። እንደዛ ከሆነ ደግሞ ማታ ስለሚኖር ታናግሪዋለሽ። ምን ትያለሽ? ይኸውልሽ ሰርዳር እዚሁ ለራት ስለሚቆይ እራትሽን እዚሁ ብትበይ ጥሩ ይመስለኛል።
ምንም ችግር የለውም እማዬ። ከዩሴል አጠገብ እስካልሆንኩ ድረስ የትም ሆኜ መብላት እችላለሁ። ምንም ችግር የለውም። አሁን በቃ ልሂድ። እሺ፣ ቻው።
ሄሎ፣
ያልችን የት ነው ያለኸው? ቆይ
ስብሰባ ላይ ነኝ ማሬ፣ ስብሰባ ላይ ነኝ።
ቆይ፣ ከማን ጋር ነው ያለኸው? ቆይ ይሄ ምን አይነት ስብሰባ ነው? የሆነ ስልክ ሲጠራ እየተሰማኝ ነው።
ማሬ። አሁን እንደዚህ እንደምታየው እኔም ስልኬ ላይ ነኝ።
አታርፍድ፣ በቃ የተከበረ እንግዳ አለብን።
እሺ አታስቢ፣ እመጣለሁ።
ውይ ሰርዳር ውዴ፣ በጣም ይቅርታ። እንደምታውቀው እንግዲህ የስራ ስብሰባ አሰልችና በጣም ከባድ ነው።
ኧረ ምንም ችግር የለም።
መያዝ ፈልገሻል መሰለኝ። ምንድን ነው ችግርሽ?
በጣም ይቅርታ የኔ ቆንጆ፣ ድምፁን ማጥፋት ተረስቼው ነው። ከአሁ ጋር እንደምታወራ አላወቅኩም። ይቅርታ አድርግልኝ።
ስራችሁን ቶሎ ቶሎ ጨርሱ።
ቀስ በል ወንድሜ፣ ቀስ በል፣ እየጨረስን እኮ ነው።
የኔ ልጅ ቀስ በል እንጂ ከምትጭነው የምጥለው በዛ እኮ። ምንድን ነው?
ካርቶኑ አይመችም እኮ፣ በትግል እንደምንይዘው አይታይህም እንዴ?
ጠንቀቅ በል። በጀርባ ዓለምን ተሸክመህ እኮ አትዞርም። እንዲያውም ፊትህን ነው የምታዞረው። ለማንኛውም የበላህን ብቻ ከክ።
ሰብአዊነት እኮ ጠፍቷል። ይገርማል። ብዙ አይነት ሰው እኮ ነው ያለው። እኔ ደግሞ ሰው መርዳት ነው የምፈልገው። ቆይ ምንድን ነው የሆነው? አይመለከተኝም።
እንዴት ነው ሰውዬ? ታማኝ ነው እንዴ?
ቆይ ታማኝ ያልሆነ ሰው ከጎኔ የማስቀምጥ ይመስልሃል?
እስኪ እናያለን። ለመሆኑ ከዚህ በፊት እንደዚህ አይነት ስራ ሰርቶ ያውቃል?
ያልኩትን ነገር አልሰማህም እንዴ? ታማኝ ያልሆነ ሰው ከጎኔ ያደርጋለሁ ብለህ ታስባለህ ወይ? ቆይ እንደዛ ነው የምታውቀኝ?
እኔ እንጃ ትርጉት ስላልመሰለኝ እኮ ነው።
ምን ያህል ስራ እንዳሰራሁት አንተ ስለማታውቅ ነው። የተሳሳተ ነገር አድርጎ ቢሆን ከአንተ በፊት ልጠይቀው የምችለው እኔ ነበርኩኝ።
ይኸው አቶ ቺናር፣ መልካም ምግብ።
አመሰግናለሁ።
ሌላ መጣች እንዴ ሱዛን?
አይ እስካሁን አልመጣችም።
መርት መልእክት ልኮልኝ ነበር። የሞዳ ቤት መቆየት ስላለበት የእራት ሰዓት ላይ መድረስ እንደማይችል ተናግሯል።
ያው ስራው ጊዜ ይፈጃል መሰለኝ።
የኔ ውድ የአበባ ጎመን ትፈልጊያለሽ?
ራሴ ማድረግ እችላለሁ። አንተ በፍጹም አትቸገር።
መቼም ቢሆን አታስቸግርኝም የኔ ሚስት። ሚስቴን ራሴ መመገብ እችላለሁ።
እና አትክልት ትፈልጋለህ?
በሚገባ አንቺ ከሰጠሽኝማ እበላለሁ።
ዴኒዝ፣ ስራችን ላይ መሰረት ማውጣት ላይ ልታግዥን ትችያለሽ? እስኪ አስቢበት። ያው የወጣት አእምሮ በጣም ልዩ ነው ይባላል። ትክክል ነኝ አይደል ሰርዳር ውዴ?
አዎ እስማማለሁ።
እንግዲህ ሰርዳር ሊረዳን ፈቃደኛ እስከሆነ ድረስ እኔም ለመረዳት ፈቃደኛ ነኝ። ምናልባትም በአንዱ ፕሮጀክታችን ላይ ዴኒዝን መርዳት ትችል ይሆናል ሰርዳር።
እኔም መሰረት በማውጣቱ ስራ ዙሪያ ዴኒዝን ለመርዳት ፈቃደኛ ነኝ። ጥሩ ስራ መስራት እንችላለን።
አዎ በጣም ጥሩ ነው። ይሄ በጣም ጥሩ ሀሳብ ነው ሰርዳር። በጣም ነው የጓጓሁት። ተጋግዛችሁ ድንቅ ስራ እንደምትሰሩ ምንም አልጠራጠርም።
ስለ አድናቆቱ በጣም ነው የማመሰግነው። ታውቂያለሽ፣ ግን አሁን ምንም ጊዜ የለኝም። ማለት የመሰረት ስራውን መስራት አልችልም። ይቅርታ አድርጉልኝ።
እንዴ ይሄማ ምንም ምክንያት ሊሆን አይችልም። አንቺ እኮ በጣም ብርታት ያለሽ በጣም ጎበዝ ሴት ነሽ። ጊዜሽን ለሁሉም ነገር ማብቃቃት ትችያለሽ።
በዚህ እስማማለሁ ዴኒዝ። ለዚህ ጊዜ አታጭም።
በዛ ላይ ሰርዳር በጣም ብዙ የስራ ልምድ አለው። ስለዚህ ይህንን ስራ አብራችሁ መስራታችሁ ለአንቺም ሆነ ለሰርዳር በጣም ጥሩ ልምድ ነው የሚሆነው ዴኒዝ።
ካሰብሽበት የሚከብድሽ ነገር የለም ውዴ። ምንም አትጨነቂ። የሚያስፈልግሽ ነገር ካለ እኔም አግዝሻለሁ። እሺ?
እሺ፣ በጣም ጥሩ ውዴ። እንግዲያውስ በኤግዚቢሽን መጀመር እንችላለን። ምን ትላለህ ታዲያ?
ጥሩ። በነገራችን ላይ ከኤግዚቢሽን ከራኩኝ በጣም ረጅም ጊዜ ሆኖኛል። ግን ደግሞ ሰርዳር የሚያውቀው ነገር ያለ አይመስለኝም። አይደል እንዴ?
ትክክል ነህ ቺናር። ረጅም ጊዜ ሆኖታል።
እየበላ
ተይዤ ነበር። ግን ታዲያ ቆይ እንዴት ምንም ነገር ላይኖር ይችላል? ይኸውና።
አይሴል፣ አሁን ይህን መድኃኒት ውሰጂበት፣ በሽታሽን በሙሉ ያጠፋልሻል ውዴ። እንኪ ያዢ ውዴ።
ሼፍኪ ለሁሉም ነገር ተጠያቂ ነው። ምን ለማለት እንደፈለገ ለማሰብ እየሞከርኩ ነበር። ለምንድን ነው ግን ሁሌም ቢሆን ችግር የማይለቀን? ቆይ ለምንድን ነው?
አይሴል፣ አሁን እኮ ማማረርሽ ምንም ለውጥ አያመጣም። ስሚ፣ ደምሽ ከፍ ነው የሚለው። ራስሽን ከማበሳጨት ውጭ ለውጥ አታመጪም።
ደሜ የፈለገውን ያህል ከፍ ሊል ይችላል። ስለምንም ነገር አይመለከተኝም። በቃ።
ውይ እንደዚህማ አትበይ የኔ ውድ። ነይ ወደዚህ ነይ፣ ነይ። ራስሽን እያደከምሽ ነው። ግቢና ረፊ። እኔ ወደ ክፍልሽ ወስድሻለሁ። ተነሺ።
አይ አይ ጃሌ፣ አይሆንም። ሼፍኪ ሳይመጣ በፊት እንኳን መተኛት አልችልም። አይ ይኸውልሽ፣ ልነግረው የምፈልገው ነገር አለ።
የፈለግከውን ብለህ ልትጠራኝ ትችላለህ። እባክሽ ማውራት እንችላለን? ለመሆኑ ምን ልትለኝ ይሆን? ይህንን ማሰብ የነበረብህ ከሞዴሏ ጋር ከመወስለት በፊት ነበር። ደግሞ ከሆነ ጥፋተኛ እንደሆንኩ ለማስመሰልም ተሞክሮ ነበር። እኔ ከልክ በላይ ያካበድኩ አስመስለ ነበር። ቆይ እንደዛ አይደለም መርት? እኔ አሁን ላይ ምንም የምለው ነገር የለኝም።
ኦይኩ ስልኩን አንሺው፣ አንሺው።
መርት ውዴ፣
አቤት እማዬ።
ደህና ነህ? ትንሽ ያዘንክ ትመስላለህ። ምንድን ነው?
ደህና ነኝ፣ ምንም አልሆንኩም። ደህና ነኝ፣ አታስቢ።
እሺ ውዴ፣ ደህና መሆንህን ስለሰማው ደስ ብሎኛል። አንተ ዝግጁ ከሆንክ መሄድ እንችላለን።
እንሂድ።
ና።
ሰርዳር፣ ካሁን በኋላ ከአንተ ብዙ እንጠብቃለን። ወደፊት ከአንተ ጋር ድንቅ ስራዎችንም እንሰራለን።
በሚገባ እኔም ባለኝ ጊዜ ወደ እናንተ እመጣለሁ። በድጋሚ አመሰግናለሁ።
ወይ ምንም አይደለም።
መልካም ምሽት ሰርዳር።
ዴኒዝ፣
መልካም ምሽት።
ወይ ይሄ ልጅ በጣም ምርጥ ሰው ነው። በጣም ባህል አክባሪ፣ የተማረ፣ እርግጠኛ ነኝ ደግሞ በጣም የሚፈልጉት ብዙ ሴቶች ይኖራሉ። በጣም ለዛ ያለው ጨዋ ሰው ነው። ልክ እንደ መልአክ ነው። ዛሬ ላይ እንደሱ አይነት ጨዋ ወንድ ማግኘት በጣም ከባድ ነው።
አዎ በጣም እንጂ።
ምንድን ነው የተፈጠረው? ብቻ ባዶ እጄን ነው የመጣሁት እንዳትለኝና እንዳንቀያየም።
አንተን ከማስቀየምህ ምንም ነገር ቢቀር ይሻለኛል አቶ ተኪን። ይኸውልህ።
በጣም ጥሩ። ስማ ጠበቃው፣ ከልብህ አድምጠኝ። ለዘረመል ምርመራ የሚሆን ናሙና እልክልሃለሁ። አዎ፣ የአባትነት መለያ ምርመራውን አሰራ። አዎ አዎ፣ ናሙናውን ማግኘት ችያለሁ።
በተቻለ ፍጥነት ውጤቱን ላክልኝ። እሺ፣ አሁኑኑ በሰው ልክልሃለሁ። ይህንን ቶሎ ለጠበቃው ላከው።
እሺ አለቃ፣ አታስብ።
በጣም ጥሩ። በቅርቡ እውነቱን ማወቅ አይቀርም። ይሄ ችግርማ መፈታት አለበት። ከዛም የሆነውን ነገር አብረን እናያለን።
ሰላም ኑራን ውዴ፣ እንደው ሀሳባችን አንድ ነው ብልሽ ታምኚኛለሽ? እኔም ልደውልልሽ እያሰብኩ ነበር። ስለ አንቺ ሳስብ ምን ያህል ደስ እንደሚለኝ እኮ ስላላወቅሽ ነው የኔ ውድ።
ምን ነው ማሬ፣ እንደዚህ አይነት ነገር እኮ በስልክ አይወራም።
አዎ እውነት ብለሻል የኔ ውድ፣ እውነትሽን ነው። ታዲያ እንዴት ነው ብንገናኝ ይሻላል አይደል?
አዎ ይሻላል። አንቺ እንደው እኔ ካልደወልኩ አትደውይም። ይሁን።
ወይ በጭራሽ እንደሱ አይደለም ኑራን ውዴ። ከዚህ በኋላ ቀጠሮ አንቀይርም። ነገ እንገናኛለን።
እሺ በቃ ነገ እንገናኛለን።
በቃ እንገናኛለን ማሪ። ኦህ ሁሉም ነገር አብቅቷል። አሁን የምፈልገው ከኑራን ጋር መታረቅ ብቻ ነው። አዎ በማይሆን ነገር አላስከፋትም። ልጅሽ ምን ያህል ጥቅም እንዳለው አሳይቷል ኑራን።
ያደረገውን ሁሉ ትቶ እፍረተ ቢስ ምንም ሳያፍር ቀጥ ብሎ ወደ ቤት ገባ። ዴኒዝ ስሚኝ፣ ዳግመኛ እሱን ሰውዬ ማየት ራሱ አልፈልግም። በጣም ብዙ መስመሮችን እኮ ጥሷል።
ቺናር፣ በሰርዳር የተነሳ የተፈጠረ ነገር የለም እኮ።
ጭራሽ እየተከራከርሽለት ነው።
ይሄ መከራከር አይደለም፣ ግን ደግሞ የምልህን ነገር ስማኝ። ሌላ ሰው ሆነ ሰርዳር መሆኑ ምንም ለውጥ አያመጣም። ቺናር፣ እኔን አታምነኝም እንዴ?
ዴኒዝ፣ አሁንም ተመሳሳይ ነገር ነው የምናገረው። አውቃለሁ ስህተት ሰርቻለሁ እና ደግሞ ለእሱ ይቅርታ ጠይቄያለሁኝ እኮ አይደል እንዴ? ስሚኝ፣ አሁንም እደግመዋለሁ። እሱን ማስተካከል እፈልጋለሁ። ለማስተካከል እየሞከርኩ ነው።
ስህተትህን ለማስተካከል እየሞከርክ አይደለም ያለኸው፣ ነገሩን እንድረሳው እያደረግክ ነው።
የምር እንደዛ ነው የምታስቢው? ጥረት አይታይሽም እንዴ? ቆይ
የአንተ ጥረት የራስህን ስህተት መጋፈጥ ሳይሆን ሌሎችን መወንጀል ነው።
ጥረቴ ምን እንደሆነ ታውቂያለሽ? ጥረቴ አንቺን ላለማጣት ነው። የእኔ ጥረት እኛነታችንን ማጣት አይደለም። የምለው ግልጽ ነው።
ከዚህ በኋላ በፍጹም መታገል አልፈልግም ቺናር። ይህንን ነገር ሺህ ጊዜ አውርተንበታል እኮ። ይሄ ነገር በቅቶኛል፣ ስልችት ነው ያለኝ በቃ በጣም።
ዴኒዝ፣
ቺናር፣ ማለት ያለብኝን ነገር ብያለሁ።
እኔም እንደዚያው።
እና ስለዚህ ታዲያ
እንግዲህ ይህንን ነገር ተነጋግረን የማንፈታው ከሆነ ዝም ብንል ይሻላል መሰለኝ።
እሺ ዝም እንበል። ከዚህ በኋላ እናወራም ይሆናል። ቺናር፣ ምን እያደረግክ ነው? እሺ።
ግንኙነታችን ልክ እንደዚህ ድንጋዮች የተበታተነ ነበር። ልክ እንዲህ ነበር የገለጽሽው። እኔ ግን እነዚህን ድንጋዮች አንድ ላይ ሰብስቤ አስቀምጫቸዋለሁ። ዴኒዝ፣ የቱንም ያህል ብንበታተንም ግንኙነታችንን ሁሌም እናስተካክለዋለን። ትስስራችንን መቼም አይፈርስም። ሁሌም ቢሆን አብረን ነን። ይህንን ባየሽው ቁጥር እንድታስታውሹ እፈልጋለሁ። ሰላም ነን ግን?
እኔ ማለቴ
አልተናደድሽብኝም አይደል? ለማንኛውም የጨረስኩ ከመሰለሽ።
አይ አይ፣ አልተበሳጨሁኝም። ማለቴ የሚያናድድ ነገር የለም።
አዎ አይደለም። በእኛ መሀል ሁሉም ነገር ሰላም ነው አይደል?
ሰላም ነን። አዎ።
ስለዚህ ይቅር ብለሽኛል። ዴኒዝ መልሽልኝ።
ደህና ነን።
በጣም ሰላም ነን። ምነው አተኮሰሽ እንዴ?
አይ ትንሽ ሙቀት ትንሽ ሞቆኝ ነው መሰለኝ።
ይቅርታ፣ ሄጄ ፊቴን መታጠብ አለብኝ።
ቶሎ እመለሳለሁ። እሺ በቃ እመጣለሁ።
እሺ፣ እኔም እዚህ ሆኜ እጠብቅሻለሁ።
አይ አይ፣ አያስፈልግም አያስፈልግም። አይ እንዳትጠብቀኝ፣ ልቆይ እችላለሁ። ስለዚህ አትጠብቀኝ፣ መተኛት ትችላለህ። ማለት የሆነ ነገር አድርግ። በቃ በቃ እኔ ልሂድ።
የት ነው ያለችው? አሁ በጣም እያስፈራሽኝ ነው። እንደ ሰይጣን እሱ ጋር ለምን ቆምሽ? ለምንድን ነው የማተኘው?
ቆይ እስከዚህ ሰዓት ድረስ የት አምሽተህ ነው የመጣኸው? ያልችን
ስራ ነበርኩኝ፣ ደውለሽ ነበር። ከዚያም እኔ ስብሰባ ላይ ነኝ ልቆይ ይችላሉ አልኩኝ።
ሁልጊዜም ምክንያትህ ስራ ነው አይደል? ቆይ ልጃችን የሆነ ችግር ገጥሟት ቢሆንስ ያልችን እንዴት ነው ልታውቅ የምትችለው?
ልክ እንዳንቺ ማለት ነው።
ውይ አትሟዘዝ። እኔ እኮ ቀኑ ሙሉ ከእሷ ጋር ነበርኩኝ። አንተ ግን የት ነበርክ? ውይ ውዴ፣ ለካ ስራ ላይ ነበርክ።
አዎ እስካሁን ስራ ነበርኩኝ። አሁ ምክንያቱም እኔ ስራ ሰርቼ ግዴታ ገንዘብ ማምጣት ይኖርብኛል። ምን ሆነሻል? ምን መሰለሽ፣ የአንቺ ችግር ግን ትንሹን ነገር ማስተካከል ነው።
ቆይ እንዴት ነው የምታስበው ያልችን? ልጃችንን መንከባከብ እኮ ትንሽ ስራ አይደለም። አንዳንዴ ስለ ልጃችንም አስብ። ለአንተ ትንሽ የሚመስሉ ነገሮች እያበሳጯት ነው። ይሄንን ሁሉ ነገር ብቻዬን መቋቋም አልችልም። ተረዳኝ
አይ እኔ እንደዛ አይመስለኝም። ስትታይ ደስተኛ ነው የምትመስለው።
ያልችን።
አቤት። ኡፍ፣ ስሚኝ። እሺ፣ ከዚህ በኋላ አብሬያት ጊዜ አሳልፋለሁ። አሁ በቃ አሁን ልተኛ።
ውይ አንተ ግን በጣም ራስ ወዳድ ነህ። ቆይ መቼ ነው ግን የልጃችን ነገር የምር የሚያሳስብህ ያልችን? መቼ ነው? ቆይ
ምን ነካሽ? አንቺስ መቼ ነው ጭንቀትሽን የምታቆሚው? በደንብ መተኛት እፈልጋለሁ። ነገ ስብሰባ እንዳለብኝ እኮ ነግሬሻለሁ። በቃ እንተኛ፣ ነገ ጧት እናወራበታለን። ተኚ።
ቶ ጥፋተኛዋ እኔ ነኝ። አንተ ማናገሬ ደግሞ።
አዎ ተኝቷል። እፍ ዴኒዝ፣ ምን እያደረግሽ ነው? ልትቀሰቅሲው ነበር እኮ። ምን ሆነሻል? ቀስ በይ እንጂ። በይ በቃ አሁን አንቺም ተኚ።